እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝኩ ቪዲዮውን ሁላችሁም like በማድረግ ጀምሮት እስከ መጨረሻው ድረስ አብራችሁን ስለምትቆዩ ከልብ አመሰግናለሁ። ወደ መረጃዎች ልግባ። የለንደኑ ክለብ ቸልሲ እንግሊዛዊውን የቀኝ መስመር ተጫዋች ሬስ ጀምስ ኮንትራት ለረጅም ጊዜ ማራዘማቸው፣ ለረጅም ዓመታት ማራዘማቸው ይፋ ሆኗል። ሬስ ጀምስ ለ5 ተጨማሪ ዓመታት በስታምፎርድ ብሪጅ ለመቆየት ሲስማማ በርካታ ዋንጫዎችን በቀጣይ በጋራ እንደምናሸንፍ እርግጠኛ ነኝ ሲል ከፊርማው በኋላ ተናግሯል። እንግዲህ ሬስ ጀምስ በባለፉት ዓመታት በቸልሲ መለያ ከተመለከትናቸው ምርጥ ታዳጊ ወጣት፣ እንግዲህ ከታዳጊነቱ ጀምሮ በክለቡ የነበረ ተጫዋች ነው። ወደ ዋናው ቡድን ካደገም በኋላ ደግሞ እጅግ ተስፋ የሚሰጥ ብቃትን ካሳዩ ተጫዋቾች መካከል አንደኛው ተጫዋች ይሄ ተጫዋች ነው እና ሬስ ጀምስ አሁን ደግሞ ለተጨማሪ ዓመታት በክለቡ የሚያቆየውን ኮንትራት መፈራረሙ ነው የተገለጸው። አድማጮቼ፣ በቀጣይ ደግሞ የምንመለከተው የሚሆነው በተለይም ደግሞ በዚህ ሳምንት የአውሮፓ ውድድሮች ይጀምራሉ። የአውሮፓ ቻምፒየንስ ሊግ፣ የአውሮፓ ዩሮፓ ሊግ፣ አውሮፓ ቻምፒየንስ ሊግ እና ኮንፈረንስ ሊግ የሚጀመሩ ይሆናል። ተጠባቂ የሚባሉ ጨዋታዎች አሉ። የእነሱን መርሃ ግብር እነግራችሁና ወደ ቀጣይ መረጃዎች መሄድ ይሆናል። በነገው ዕለት የሚደረጉ ጨዋታዎች አሉ። 1 ሰዓት ከ45 ላይ ዳይናሞ ዛግሬብ ከቸልሲ፣ ዶርትሙንድ ከኮፐንሃገን የሚያደርጓቸው ጨዋታዎች ይጠበቃሉ። በአውሮፓ ቻምፒየንስ ሊግ ሬድቡል ሳልዝበርግ ከኤሲ ሚላን፣ ሴልቲክ ከሪያል ማድሪድ፣ ርቢ ላይፕዚግ ከሻክታር ዶኔትስክ፣ ሴቪያ ከማንቸስተር ሲቲ፣ ፒኤስጂ ከዩቬንቱስ እንዲሁም ቤኔፊካ ከማካቢ ሃይፋ ጋር የሚያደርጉት ጨዋታ ይጠበቃል። እነዚህ ጨዋታዎች ሁሉም 4 ሰዓት ላይ የሚደረጉ ይሆናል። በተለይም ደግሞ ፒኤስጂን ከዩቬንቱስ የሚያገናኘው ጨዋታ በብዙዎች ዘንድ የሚጠበቅ ጨዋታ ነው። ሁለቱም ቡድኖች በተለይ በዚህ የውድድር ዓመት ጥሩ የሚባል ጉዞን እያደረጉ ይገኛሉ በሊጎቻቸው ላይ። ዩቬንቱስ በዚህ season በሴሪኤው ላይ ስድስተኛ ደረጃ ላይ ይገኛል፣ 9 ነጥቦችን ይዞ ከናፖሊ ጋር ብዙ ርቀት የለውም። የ2 ነጥብ ርቀት ነው ያለው። ስድስተኛ ደረጃ ላይ ይገኛል፣ 9 ነጥብ። በዚህ የውድድር ዓመት በጣም በተለይ የጣሊያን ሴሪያው ለመመልከት የሚያጓጓ ውድድር እየሆነ ነው የሚገኘው። ፉክክሩ በጣም ከፍ ያለ ፉክክር ነው። እነ ዩዲኔዜ፣ ሮማ በራሱ በውድድሩ ላይ ካለፈው ዓመት ጀምሮ በጣም በዮዜ ስር እየተመለከት ነው የምንገኘው። ሮማ በጣም ምርጡን ሮማ እየተመለከትን እንገኛለን እና እነ ፊዮረንቲና፣ እነ ሳሶሎ፣ ቶሪኖ፣ ላዚዮ በውድድሩ ላይ በጣም ጥሩ የሚባል ጊዜ ነው እያሳለፉ የሚገኙት። ያው ፒኤስጂ እንግዲህ እንደሚታወቀው አሁንም ቢሆን በሊጉ ላይ dominant ኡ ምንም ጥያቄ ያለው፣ ነገር ግን ማርሴይም ቢሆን በዚህ የውድድር ዓመት በጣም ጥሩ ጅማሮ ነው ማድረግ የቻለው፣ 16 ነጥቦችን ይዟል ከፒኤስጂ እኩል ማለት ነው። እና ፒኤስጂ በዚህ የውድድር ዓመት እንግዲህ በባለፈው ዓመት እውነቱ ለመናገር ተቸግሮ ነበረ። ወጣ ገባ የሆነ ውጤት ነበረ የነበረው። ይሄ fluctuation ኖች ነበሩት በውጤቱ ላይ። ነገር ግን በዚህ የውድድር ዓመት በጣም ጥሩ የሚባል አጀማመር ነው ማድረግ የቻለው በሊጉ ላይ። በነገው ዕለት ከዩቬንቱስ ጋር የመጀመሪያ የቻምፒየንስ ሊግ የሊግ ጨዋታቸውን፣ የምድብ ጨዋታቸውን፣ የመጀመሪያ የምድብ ጨዋታቸውን ምሽት 4 ሰዓት ላይ የሚያደርጉ ይሆናል። እነዚህን ጨዋታዎች እንድትከታተሉ እጋብዛችኋለሁ። ከዛ ባለፈ ከዚሁ ጋር ተያይዘው አድማጮቼ የነገውን ጨዋታ እንግሊዛዊ ዳኛ፣ የመሀል ዳኛ አንቶኒ ቴይለር የሁለቱም ቡድኖች የአውሮፓ ቻምፒየንስ ሊግ የምድብ የመጀመሪያ መርሃ ግብር እንዲመሩ መመረጣቸውን ለማወቅ ተችሏል። ሌላኛው ከሊቨርፑል የወጣው መረጃዎች አሉ። የመርሲሳይዱ ክለብ ሊቨርፑል የአውሮፓ ቻምፒየንስ ሊግ የቡድን ስብስቡን ሲያሳውቅ ናቢ ኬታና አሌክስ ቻምበርሊን ከስብስቡ መቀነሱ ይፋ ሆኗል። ሁለቱ ተጫዋቾች የቻምፒየንስ ሊጉ የምድብ ጨዋታዎች ሲያመልጧቸው ከወርሃ ጥር በኋላ በሚኖረው የጥሎ ማለፍ ጨዋታዎች ሊካተቱ እንደሚችሉ በመረጃው ላይ ተጠቁሟል። የመጨረሻ መረጃ አድርጌ ልንገራችሁና አድማጮቼ ከቻን የአፍሪካ ዋንጫ ጋር በተያያዘ ያሉትን መረጃዎች ልንገራችሁ። እንግዲህ ሀገራችን የምትሳተፍበት የ2023ቱ የአልጄሪያው የቻን የአፍሪካ ዋንጫ 18 ብሔራዊ ቡድኖች ተለይተው ታውቀዋል። በዚህም መሰረት አልጄሪያ አዘጋጅ ሀገር ሆና ማለፍ ችላለች። ሌላኛው ሞሮኮ፣ ሊቢያ፣ ሴኔጋል፣ ማሊ፣ ሞሪታኒያ፣ ኒጀር፣ ጋና እና ኮንጎ በውድድሩ ላይ ተሳታፊ የሚሆኑ ሀገሮች ናቸው። ሌሎቹ ካሜሮን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኢትዮጵያ፣ ሱዳን፣ ዩጋንዳ፣ አንጎላ፣ ማዳጋስካር፣ ሞዛምቢክ እና ኮት ዲቯር ተሳታፊ ሀገራት መሆናቸው ነው የታወቀው። የዕጣ ማውጣት ስነ ስርዓቱ በመጪው መስከረም 21 2015 በአልጄሪያዋ ዋና ከተማ አልጀርስ እንደሚደረግ ይጠበቃል። በዚህ ውድድር ላይ የኢትዮጵያ ብሔራዊ ቡድን በተለይም ደግሞ ለዋንጫ አሸናፊ ወይም ደግሞ ጥሩ የሚባል ግስጋሴን ያደርጋሉ ከሚባሉ ቡድኖች መካከል የኢትዮጵያ ብሔራዊ ቡድን ይካተትበታልና እንግዲህ መልካም እድል አሁንም ቢሆን እንዲገጥማቸው ለዋሊያው እንመኛለን። አድማጮቼ፣ እስከ ሰዓት ድረስ ስለነበረን ቆይታ ከልብ እያመሰገንኩኝ በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።